ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ የማይመንቶ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው? ከኔ አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ቢላል ኢብኑ ረባህ ወይንም ቢላል አልሀበሽ ረዲየላሁ አንሁ የእሱን ታሪክ ክፍል 3 ላነብላችሁ ነው ማለት ነው። ክፍል 2 ካቆምኩበት እቀጥላለሁ። Like አርጉኝ፣ like አርጉኝ ቤተሰብ፣ like በማድረግ ቪዲዮውን ጀምሩ ማለት ነው። እውን መሐመድ ድሃ ተከታዮቹ ትናንት ከሀገር እንዳልተባረሩ ዛሬ ሀገሪቱን ተቆጣጠሩ? መሐመድ 10,000 አማኞችን ይዞ መምጣቱ እውን ነውን? ከሀገር ያባረርነው፣ የተጋደልነው፣ ተወዳጅ ቤተሰቦቹንና ወገኖቹን የገደልንበት መሐመድ እውን በድል መጣ? የፈጸምነውን ግፍ በመርሳት መሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውን ነውን? ከላይ ሰለላሁ ዐለይሂ ወሰለም ያላልንበት ምክንያት የሙሽሪኮች ንግግር ስለሆነና ይህን ንግግር ስለማይጠቁሙ ታሪክ ላለማዛባት ነው። ሶስት ሰዎች ግን በካዕባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ረዲየላሁ አንሁ ጣዖታቸውን በእግሩ እየሰባበረ አዛን ሲያደርግ ሰምተዋል። አቡ ሶፊያን ኢብኑ ሀርብ፣ አዕታብ ኢብኑ ኡሰይድ እና ሀሪስ ኢብኑ ሂሻም ናቸው። አዕታብ አይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ በመልካም ውሎለታል፣ ይህን የሚጠላውን ነገር ሳይሰማ ሞተ አለ። ሀሪስ ደግሞ በአላህ ስም እምላለሁ መሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ እከተለው ነበር ሲል ተናገረ። በጥቂቱ ቀድሟቸው ኢስላምን የተቀበለው አቡ ሶፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳ ይህ ጠጠር ሳይቀር የተናገርኩትን ለመሐመድ ሰለላሁ ዐለይሂ ወሰለም ያደርሳል በማለት ስጋቱን ገለጸ። ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ለተመልካቾቻቸው በድል ደስታ በተሞላ አይኖቻቸው ገረፍ ካደረጓቸው በኋላ ስንት ስትናገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሰነዘሩትን ትችት ነገሯቸው። ሀሪስና አዕታብ ድምጻቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስለማቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገረህ ለማለት አንደፍርም አሉ። ስለ ቢላል ረዲየላሁ አንሁ ያላቸውን አመለካከትም ቀየሩ። ረሱል ሰለላሁ ዐለይሂ ወሰለም መካ እንደገቡ የተናገሩትን አዋጅም ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መካ በገቡበት ወቅት ይህን ታሪካዊ ንግግር አድርገዋል። ህዝብ ቁረይሽ ሆይ፣ አላህ ከናንተ የጃሂልያን ደካማ አመለካከትና በአባት በቅድመ አያት መኩራራትን አስወግዷል። ሰዎች ሁሉ የመነጩት ከአደም ነው። አደም ደግሞ የተነሳው ከአፈር ነው። ቢላል ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ዘምቷል። ለሶላት አዛን ያደርጋል። በጨለማ ወደ ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ያወጣውን ታላቅ ዲን አርማ ያስተጋባል። ቢላል ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ መልእክተኛው ሰለላሁ ዐለይሂ ወሰለም የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትናንት ባሪያ የነበረ ሀበሻ መሆኑን ብቻ ነበር የሚያወሳው። ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ፣ ይህ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተሳሳተ እምነት ላይም ነበርን። አላህ መራን፣ ነፃ አወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን፣ ከከለከላችሁን ደግሞ አላሁ አክበር እንላለን አለ። ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ ከተሻገሩ በኋላ የሙስሊሞች የበላይ ኸሊፋ ሆነው የተሾሙት አቡበክር አስዲቅ ረዲየላሁ አንሁ ነበሩ። ቢላል ረዲየላሁ አንሁ ወደ ኸሊፋው በመሄድ እንዲህ አላቸው፣ አንተ የረሱል ሰለላሁ ዐለይሂ ወሰለም ምትክ ኸሊፋ ሆይ፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ አማኝ ብልጫ ያለው ስራ በአላህ መንገድ ጂሃድ ማድረግ ነው ሲሉ ሰምቻለሁ። አቡበክርም ረዲየላሁ አንሁ ቢላል፣ ለመሆኑ የፈለግከው ነገር ምንድን ነው? አሉት። ቢላልም ረዲየላሁ አንሁ እስክሞት ድረስ በፊሰቢልላህ ላይ ለመሳተፍ እሻለሁ አለ። አቡበክርም ረዲየላሁ አንሁ ማን አዛን ያደርግልናል ሲሉ ጠየቁት። ቢላልም እኔ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ለማንም አዛን አላደርግም አለ፣ አይኖቹ እያነቡ። አቡበክርም ረዲየላሁ አንሁ ቢላል ሆይ፣ እባክህ ከኛ ጋር ቀርተህ አዛን አድራጊያችን ሁን አሉት። ቢላልም ረዲየላሁ አንሁ ግን ቁርጥ ያለ አቋሙን አሳወቀ። ከባርነት ያወጣኸኝ ለአንተ አገልጋይ እንደሆን ከሆነ ያሻህን ፈጽም ትችላለህ። ነፃ ያወጣኸኝ ለአላህ ከሆነ ለእርሱ ተወኝ። አቡበክርም ረዲየላሁ አንሁ ቢላል ሆይ፣ እኔ ነፃ ያወጣሁህ ለአላህ ስል ነው አሉት። ከዚህ በኋላ ስላለው የቢላል ረዲየላሁ አንሁ ታሪክ መጽሐፍት የተለያየ አቋም ይዘዋል። ከፊሎቹ የአቡበክርን ረዲየላሁ አንሁ ተማጽኖ በመቀበል እርሳቸው እስካሉ ድረስ በመዲና ቆይቶ ከዚያም ወደ ሻም ሂዷል ሲሉ፣ ከፊሎቹ ደግሞ ከመጀመሪያው ወደ ሻም በመሄድ ባሰበው መስክ በየጊዜው በጅሃድ በመገኘት ሕይወቱን አሳልፏል ይላሉ። ያም ሆነ ይህ ግን ቢላል የመጨረሻ ሕይወቱን እንደ ጅማሬው ሁሉ በጂሃድ ለማሳለፍ ችሏል። አዛን ደግሞ ለማድረግ ግን አቅም አልነበረውም። አሽሃዱ አነ መሐመደን ረሱሉላህ የሚለውን ሀረግ ጮሆ ለማሰማት ሳግ ይይዘዋል፣ እንባ ያሸንፈዋል። የረሱል ሰለላሁ ዐለይሂ ወሰለም ትዝታ በአእምሮው ይቀረጻል፣ ትንፋሽ ያጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑል ኸጧብ ረዲየላሁ አንሁ ለጉብኝት ሻም በገቡበት ወቅት ነበር። የሻም ሰዎች ቢላል አንድ ወቅት ሶላት እንኳን አዛን ያሰማቸው ዘንድ ዑመር ረዲየላሁ አንሁ ግፊት እንዲያደርጉ ጠየቁ። ቢላል ረዲየላሁ አንሁ ተስማማ፣ አዛን አሰማ። እርሱና በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሃባዎች በእንባ ተራጩ። በተለይ ዑመር ረዲየላሁ አንሁ እንባቸውን ለረጅም ጊዜ መግታት አልቻሉም። ቢላል ረዲየላሁ አንሁ በጂሃድ ፊሰቢልላህ ላይ እያለ ከዚህ ዓለም በሞት ተለየ። በሻም ምድር ተፈጸመ ይላሉ። ውድ ቤተሰቦቼ፣ ይሄን ይመስላል የቢላል ረዲየላሁ አንሁ ታሪክ።
በቀጣይ ስራ በሌላ ታሪክ እስክንገናኝ ሰላም ሁኑልኝ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።